እንኳንም ሞት አለ ክፉንም ደጉንም ጠራርጎት ይዞ ይሄዳል ትል ነበር እንደ የጎጃም ልጅ ጓደኛ ያለች። እና ሞት ባይኖር ኖሮ ምድሯ ራሱ ቦታ አይበቃትም ነበረ ትላለች። የምሬ ነው የምላችሁ። እንኳንም ሞት አለ ትላለች። ክፉንም ደጉንም አይመርጥም፣ አንድ ላይ ነው ጠራርጎ ይዞ የሚሄደው ትላለች። እና እውነት ነው፣ የሰው ልጅ የምሬ ነው የምላችሁ በምድር ላይ ሲኖር በጣም ይፈተናል። በጣም ብዙ ውጣና ውጣ ውረድ ይኖርበታል። እና ደግሞ አትፈትነኝ አይባልም። ፈጣሪ ፈተናን አሳልፈኝ እንጂ አትፈትነኝ አይባልም። ግን ሴት ልጅ ሆነው ደግሞ በሴት ልጅ ሲጨከን የምር በጣም ያስጠላል። ሴት ልጅ ለዛውም እኮ ሴት ልጅ የምሬ ነው። ወንድ ልጅ ቢሆን እንኳን እሺ፣ ሴት ልጅ በገንዘብ ትደለላለች። በፈጣሪ ስም የሴትን ስም ለማጥፋት አንቺ ነገ ሴት ነሽ፣ ትወልጃለሽ፣ እህት ይኖርሻል። አንቺ ምን አይነት ፍጡር ነሽ ግን? እንዲህ በጣም ብልግና ነው። የምሬ ነው የምላችሁ። እንግዲህ ሶፊያ እውነት በጣም ነው ያሳዘነችኝ። ዛሬ መልስ ሰጥታለች። እንግዲህ ባለፈ ቪዲዮ በሰራው ቶፊቅ በጣም ያሳዝናል። የማንን እንመን? እኛ እኮ ግራ ገባን ጎበዝ። እሱ እንደተበደለ ሰው ወጥቶ አወራ። እሷ እዚህ ጋር voice ኡን እሷ እንኳን እውነታውን አሰምታናለች። እንግዲህ voice አሰምታናለች ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ነኝ አልሐምዱሊላ። እውነት በጣም ታሳዝናለች እቺ ልጅ ማለት ነው። በቃ ተዋት፣ የምር ተዋት፣ ትኖርበት ልጅቱ። የምር አታሳዝናችሁም እንዴ? ሴት ልጅ እንዴት በሴት ልጅ እንደዚህ ይሆናል? ቆይ ሴት አሁን እሷ ሙስሊም እኮ ናት። ምንም በእምነቷ እንኳ ጠንካራ ባትሆንም ሙስሊም ናት። የሙስሊም ሴት ደግሞ ጭፈራ ቤት አይሄድም። ኧረ አላህን ፍሩ። ጭፈራ ቤት አይሄድናት፣ ራቁቷን ነው የምትሄደው ወዘተ። ኧረ ተው። 50,000 ብር እንግዲህ 50,000 ብር እንሰጥሻለን። ከዛም በዚህ ቻናል ስሪ። ማን ነው የቻናሉ ስም ንገረኝ። ስትስማሚ ብቻ ነው የምነግርሽ። ከዛ ከተስማማሽ እነግርሻለሁ። እንግዲህ ከተስማማች በኋላ ነው። ሶፊ ውሸቷን ነው፣ አስመሳይ ናት፣ አትወደውም። እሷ የምትውለው እንትን ቤት ነው፣ እንትን የጭፈራ ቤት ነው፣ ራቁቷን ነው የምትውለው። አውዙ ቢላሂ። እና እሷ አትሆነውም፣ አስመሳይ ናት። ተለያይተዋል፣ እስከ መጨረሻው ተለያይተዋል። በቃ አንድ ላይ አይመለሱም። እንዴ አንቺ ስላልች ነው እንዴ እነሱ እንትን የሚሉት አብረው የሚኖሩትም የሚለያዩትም? እኔ በጣም ነው የገረመኝ። እና ደግሞ ሲጀመር እኔ አባቴ መርቆ ነው የሰጠ፣ ከመንገድ ላይ አላገኘኸኝም። እሱም ያልሆነ ነገር ቀለበት ኒካ ሳናስር ነው አንድ ላይ የሆን ነው አላለም። የዛን ቀን አባቴ መርቆ ነው የሰጠ። እኔ ራሴን ለማጋነን ሳይሆን የተከበረ የቤተሰብ ልጅ ነኝ። አስተዳደጌም በስነ ምግባር ያደግኩኝ ነኝ። አሉባሌ ቦታ የእሱም ጥሩ ቤተሰብ ነው ያሉት አለች። እንግዲህ ቤተሰብ ለቤተሰብ ተዋውቀዋል። አይታችኋል አይደለ? ተዋውቀዋል በስልክ ይመስለኛል ይሄ ነገር እንግዲህ። ሆኖም ሳለ ግን ሴቶች አረ ተረጋጉ በአላህ። እንዴ ሴት ልጅ እንዴት የሴት ልጅ የእህቷን ጓደኛ ስም ታጠፋለች? በእናታችሁ የእውነቴን ነው የምላችሁ። በጣም ነው ያናደደኝ። እንዴ እሱ ባለፈው ሰድበውኝ ከሚዲያ ላይ ጠፋው። በቃ ስድብ አልቻልኩም። ለ21 ቀን ጠፋውኝ አልክ። እኛም ማዝነን ተቀበልን። ዛሬ ደግሞ ሁሉም ደግሞ የዛን ቀን የሶፊን ቁስል ማንም ሳያይ በ comment ሶፊን እየሰደበ ነበረ። አስባችሁታል? እድሜሽ ይጠር፣ አንቺ ምን አንቺ ምን አንቺ ኧረ አውዙ ቢላሂ እኔ ሳልለው ብቻ ፈጣሪ ማስተዋሉን ይስጠን ለሁላችንም ማለት ነው። እና ሲቀጥል ተዋት በቃ የእውነት ተዋት በቃ ልጅቱ ትኖርበት እንዴ። የሰው ቅስም አትስበሩ፣ ተስራበት በቃ። ሚዲያው እኮ የተፈቀደው ለሁሉም ነው፣ ለሁሉም ለሁሉም ለዓለም ነው የተፈጠረው አይደል እንዴ? ስለዚህ ተስራበት፣ ተዋት፣ ቅስሟን አትስበሯት ማለት ነው፣ ቁስሏን እየነካካችሁ። ወይኔ ደግሞ በጣም ካስታለች የምር። የሰው ወሬ ራሱ እኮ የሰው አፍ ራሱ እንጨት ነው የሚያደርጋችሁ የምር። እና አንተ ደግሞ ተውፊቅ አንተ ብለህ እንደሆነ ይህንን በጣም ነው የሚደብረው። እውነት ይወጣል ብላለች እንግዲህ ቢዘገይም ይወጣል እውነት ብላለች። አላህ ያውጣልሽ የኔ ወድ አቅሽን አላህ ያውጣልሽ። የእውነት ፈጣሪ ከመጥፎ ጓደኛ አላህ ይጠብቃችሁ። እንግዲህ እኔ ጓደኛ ነው የምላችሁ እንጂ ባልና ሚስት እንኳ አላላችሁም። ሆኖም ሳለ ግን እሱ የራሳችሁ ነው፣ እናንተ ናችሁ የምትወጡት። ኃጢአታቸውን አያገባኝም። ነገር ግን በማያገባቸው እንግዲህ ቴሌግራም ላይ ተልኮላት ነው ይሄ ነገር እንዳለ ቴሌግራም ላይ ነው የተላከላት። ሁሉም እንግዲህ voice ኡም አያችሁት፣ voice ኡ እንግዲህ ሰምታችሁታል የተባለውን ከ50,000 ብር እንከፍልሻለን። አውዙ ቢላሂ። ኧረ ጥሩ አይደለም። አላህ ማስተዋሉን ይስጥ። ካንተም ብትሆን አንቺም አይዞሽ እህቴ፣ ያልፋል። ማያልፍ ቀን የለም። የወደቀ እንጨት መጥረቢያ ይበዛበታል ይላል የሀገሬ ሰውና የእውነት በጣም ነው የሚያስጠላው። እሺ እኔ ግን እሱ አይደለም ያናድደኝ የሴቶቹ። ሴት ልጅ እንዴ በሴት ልጅ ጨከናለች? እሺ አንቺ ነገ ምን እንደሚገጥምሽ ታውቂያለሽ እንዴ? በ50,000 ብር ተደለለሽ። አውዙ ቢላሂ የዘላለም ቤታችሁን አታበላሹ። ምን የምታውቂው ነገር አለ ስለ እነሱ? ዋሺ ስለተባልሽ ብቻ እንጂ የምታውቂው ነገር የለ። እኛም እንደምናየው ነው በሚዲያው ላይ የምናያቸው እንጂ እንዴት ይኖሩ እንዴት የሆኑ አናቅም እኮ። የሚያውቀው አንድ አላህ ብቻ ነው በመሀላቸው ያለው አይደል እንዴ? ስለዚህ ግን አንቺ ዋሽተሽ ለ50,000 ብር ብለሽ ስሟን ታጠፊያለሽ ማለት ነው። አረ ስምሽ ይጥፋ ስታስጠላ። በአላህ እንደው ስምሽንም ባላውቀው አላህ ስምሽን እንደው ሚዲያ ላይ ያውጣው እንደው እውነት አድርጎልሽ። አንቺ ባለጌ የልጅቷን ስም ጭፈራ ቤት ትላለች እንዴ? በአላህ ሀራም ወላ። እና ሶፊዬ አይዞሽ የኔ ወድ የእውነት አይዞሽ፣ ለወረኛ ቦታ አትስጪ። ጠንካራ ነው የሚያደርግሽ እኮ ሰው፣ የእውነት ሰው እኮ ጠንካራ ያደርግሻል። እና ምንም አትከፊ እህቴ። ብቻ እኔ እንጃ እኔ ወላሂ እኔ በቀደም እሱ ሲያለቅስ እሱ ነው እያስመሰለ ያለው አሁን ላይ ጭራሽ ሳስበው ማለት ነው። አስመሳይ ሶፊ ሳትሆን እሱ ነው እያስመሰለ ያለው ማለት ነው። የእውነት አስመሳይ ነህ አንተ ራስህ ማለት ነው። ልጅቷን ቅስም እየሰበራችሁ እጭ። ኧረ በአላህ ተዋት በቃ ትስራበት። ወይኔ ጉዴ! ከሚዲያ ላይ ለጥፋት እኮ ነው አሁን ያልሆነ የሆነ ነገር እየተናገሩ የእውነት እንዴ ምን ጉድ ነው?